ስልካችሁን በ password፣ በ pattern፣ በ fingerprint ወይንም በ face recognition የምትቆልፉ ከሆነ ይህንን ቪዲዮ መከታተል የግዴታ አለባችሁ። እጅግ እጅግ በጣም አስፈላጊ የሆኑ ሁለት ነገሮችን በዚህ ቪዲዮ ላይ እንመለከታለን። እነዚህን ሁለት ነገሮች እናንተም ስልካችሁ ላይ ተግባራዊ በማድረግ ተጠቃሚ መሆን ትችላላችሁ። እንደተለመደው ይህንን ቪዲዮ like አድርጋችሁ መጀመር አትርሱ። እንደዚህ አይነት content እንዳዘጋጅ ያበረታታኛል። አዲስ ከሆናችሁ ደግሞ እንደ ዛሬው አይነት መረጃዎችን ለማግኘት subscribe የምትለዋን ተጫኗት። ጊዜያችንን አናባክንም፣ በቀጥታ ወደ ዛሬው መረጃ እንግባ። ይህንን ቪዲዮ ስፖንሰር አድርጎ ያቀረበላችሁ ስሙ Audio Books and Podcast ነው። እዚህ platform ላይ በተለያዩ ቋንቋዎች የተጻፉ መጽሐፎችን audio book ማግኘት ትችላላችሁ። እጅግ በጣም በርከት ያሉ ፓኬጆች አሉት። የምትፈልጉትን ፓኬጅ መርጣችሁ ማዳመጥ ትችላላችሁ። በተለይ ደግሞ መጽሐፍ ማንበብ ፈልጋችሁ ጊዜ የማይኖራችሁ ከሆነ ይህ platform ለእናንተ በጣም ወሳኝ ነው። የምትፈልጉትን ነገር እያደረጋችሁ በጎን ደግሞ የፈለጋችሁትን መጽሐፍ ማዳመጥ ትችላላችሁ ማለት ነው። እናም ይህንን application Google Play Store ላይ እንዲሁም ደግሞ App Store ላይ ገብታችሁ download በማድረግ መጠቀም ትችላላችሁ። ዛሬ የምንመለከተውን ለማድረግ ምንም አይነት application አያስፈልጋችሁም። በቀጥታ ወደ setting በመግባት ማስተካከል የምንችለው ነገር ነው። So የመጀመሪያውን ለማድረግ ወደ setting ትገባላችሁ። ሁሉም ስልክ ላይ ተመሳሳይ ነገር ላይሆን ይችላል፣ ወይም ደግሞ አንዳንድ ስልኮች ላይ ይህንን setting ላታገኙት ትችላላችሁ። እናም ፈልጉት፣ ካላገኛችሁት ደግሞ ሌላ አይነት ዘዴ እንፈልጋለን። እሺ፣ ወደታች ወረድ ትሉና እዚህ ጋር እንደምትመለከቱት lock screen የሚል option አለ። እሱን click ታደርጋላችሁ። በመቀጠልም የተለያዩ አማራጮች ይመጡላችኋል። እኛ የምንፈልገው contact information የሚለውን ነው። So contact information የሚለውን click ታደርጋላችሁ። በመቀጠልም እዚህ ጋር text እንድታስገቡ አማራጭ ይሰጣችኋል። So እዚህ ጋር የፈለጋችሁትን text አስገቡ። ነገር ግን ማስገባት ያለባችሁ ነገር እኔ ልንገራችሁ። እንደምትመለከቱት text አስገብቻለሁ። የጻፍኩትም text የአደጋ ጊዜ ተጠሪ ይልና ስልክ ቁጥር ነው ያስቀመጥኩት። ከዛም done ትሉታላችሁ። ይህንን ማድረጋችን ለምን እንደሚጠቅመን ልንገራችሁ። ለምሳሌ ስልካችንን lock አደረግነውና የሆነ ቦታ ላይ እየሄድን አያድርገውና የሆነ ነገር ቢፈጠርብን ስልካችንን ሰዎች ካገኙት በኋላ ለመክፈትና ለመደወል ሲፈልጉ እንደምትመለከቱት pattern ይጠይቃቸዋል። So ምንም አይነት እርዳታ ሊያደርጉላችሁ አይችሉም ማለት ነው። ስለሆነም pattern የምትጠቀሙ ከሆነ ወይም ደግሞ screen ኣችሁን lock የምታደርጉ ከሆነ ይህንን ብታደርጉት እዚህ ጋር እንደምትመለከቱት የአደጋ ጊዜ ተጠሪ ይልና ስልክ ቁጥሩን ያስቀምጠዋል ማለት ነው። እናም ይህንን ነገር በቀላሉ በማስገባት አያድርገውና የሆነ ነገር ቢደርስባችሁ በቀላሉ ሰዎች ሊረዷችሁ ይችላሉ ማለት ነው። ሁላችሁም ተጠቀሙበት። ወደ ሁለተኛው ስንገባ ደግሞ አሁንም ተመልሰን ወደ setting ትገባላችሁ። በመቀጠልም ከሚመጡላችሁ አማራጮች ውስጥ safety and emergency የሚል option አለ። እሱን ትጫናላችሁ። ነገር ግን ካላገኛችሁት በቀላሉ search ማድረጊያዋን ነክታችሁ emergency ብላችሁ search አድርጉ። በመቀጠልም ከሚመጡልን አማራጮች ውስጥ send SOS message የሚል አለ። እሱን ታበሩታላችሁ። ከዛም እንደምትመለከቱት contact number እንድታስገቡ ይጠይቃችኋል። Create contact ወይንም select from contacts የሚለውን ምረጡ። እኔ select from contacts ብየዋለሁ። በመቀጠልም ስልካችሁ ላይ ከተመዘገቡ ስልክ ቁጥሮች ውስጥ ለአደጋ ጊዜ ተጠሪነት የምትፈልጉትን ሰው ትመርጣላችሁ። ለምሳሌ እኔ አንድ ስልክ ቁጥር መርጫለሁ። ከዛም done የሚለውን እጫናለሁ። እናንተ ብዙም ስልክ ቁጥር መምረጥ ትችላላችሁ። ከዛም ጨረሳችሁ ማለት ነው። Back ብላችሁ ወደ ኋላ ትመለሳላችሁ። ከዛም በኋላም እንደምትመለከቱት ሁለት አይነት አማራጮች ይመጣላችኋል። Attach audio recording እና attach picture የሚል አለ። እነዚህን ሁለት ነገሮችን off እንደሆነ ተዋቸው። እነዚህን ነገሮችን ሁሉ አድርገን ከጨረስን በኋላ አለቀ ማለት ነው። ጨረስን። ይሄ ነገር ለምን እንደሚጠቅማችሁና ምን እንደሚያስገኝላችሁ ልንገራችሁ። አይበለውና የሆነ ሰዓት ላይ አደጋ ነገር ቢደርስባችሁ ወይንም ብትታፈኑ በቀላሉ ስልካችሁ off እንዳለ ምንም መክፈት ሳይጠበቅባችሁ የስልካችሁን የ power button 3 ጊዜ በመንካት ስልካችሁ automatically ለአደጋ ጊዜ ተጠሪው ይደውልለታል። እንዲሁም ደግሞ ያላችሁበትን አድራሻ በ map ይልክለታል ማለት ነው። ይህም ሰው map ኡን ተከትሎ መጥቶ እርዳታ ያደርግላችኋል ማለት ነው። በቀላሉ 3 ጊዜ ብቻ መጫን ነው የሚጠበቅባችሁ፣ ሌላ ምንም ነገር የለውም። Setting ኡን ካስተካከልን በኋላ አሁን 3 ጊዜ ተጭነን ሞክረነዋል። እንደምትመለከቱት ሳብ አድርጌ ባሳያችሁ SOS message ልኳል ማለት ነው። ለአደጋ ጊዜ ተጠሪው ምን አይነት message እንደላከ እንየው። ይኸው እዚህ ጋር እንደምትመለከቱት ስልኬ በራሱ ወደ አደጋ ጊዜ ተጠሪው message ልኮልኛል። የላከው message ብትመለከቱት map ነው የላከው። So ያለሁበትን ቦታ attach አድርጎለታል ማለት ነው። በነገራችን ላይ ዋይፋይ ቢጠፋ ወይንም data ባትጠቀሙም ስልኩ በራሱ ጊዜ ዋይፋይ እና data ችሁን በማብራት ይህንን መረጃ ያስተላልፋል። እናም ሁላችሁም ስልካችሁ ላይ ይህንን ነገር ተግባራዊ በማድረግ ተጠቃሚ መሆን ትችላላችሁ። በእርግጠኝነት አንድ ቀን ይጠቅማችኋል። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like አድርጉት። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ቻው።